ፈላጊ ኸይር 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 ፈላጊ። ጎጆ እስካላጣ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማነው? አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ያ ከሪም፣ አልሐምዱሊላህ ያ አሊም።
የተከበራችሁ የፕሮግራማችን ተከታታዮች እንኳን ለ1442ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ። የዚያራ ፕሮግራማችን እንደቀጠለ ነው። በዚህ ቤት ውስጥ አንድ እህታችንን ልንዘይር መጣን። እህታችን እንግዲህ በጥረቷ በራሷ ጥራ ግራ ልጆቿና ቤተሰቧን ለመምራት ተፍተፍ የምትል እህት ናትና እንዲያው ስራዋን ማበረታታት ያስፈልጋል። ያላት ነገር ምን ይመስላል የሚለውን ነገር ለማወቅ ወደዚህ መጥተናል። ይህንን ቤት እንድንዘይር ወደዚህ እንድንመጣ ያደረጉንን ወንድሞችን እናመሰግናለን። በኋላ ላይ ደግሞ ሌሎች የምናመሰግናቸው ይኖራሉ። በቅድሚያ ግን ከእሷ ጋር እንተዋወቅ። ስምሽን ማን እንበል?
ስሜ ረሂሙሽ ካድር።
ረሂሙሽ እንደምን አለሽ? እንኳን ለዒድ አልፈጥር በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ረመዳን እንዴት አለፈ?
አልሐምዱሊላህ ጥሩ።
እንደው አንቺ ከዚህ ቀደም እዚህ ኳስ ሜዳ አካባቢ አህመድ ጋራጅ ነው የሚባለው አካባቢ፣ መሐመድ ጋራጅ አካባቢ ነው የምትኖሪውና እዚህ አካባቢ ትኖሪ ህይወትሽን ለመምራት የምትሰሪው ስራ ነበረ። ምን ነበር የምትሰሪው?
ልብስ አጥባለሁ። በቃ የተለያዩ እንደዚህ ጉሊት ምናምን፣ በቃ ስራ ምንም አይነት ስራ አልመርጥም።
በአብዛኛው ግን ልብስ ስታጥቢ የጋራጅ ቱታ ነበር የምታጥቢው። እሱ የጋራጅ ሰራተኞች ቱታቸውን ስታጥቢ በሚከፍሉሽ ክፍያ ነበር የምትተዳደሪው። አሁን ግን ይሄንን የልብስ አጠባ ስራ አቁመሸዋል። ለምንድን ነው?
አልቻልኩም። በቃ ወገቤም እያመመኝ።
የወገብ ችግር አለብሽ?
ችግር አለብኝ እና አልቻልኩም በቃ።
እጅሽም ላይ እንግዲህ ከባድ ነው የሆነ የማሸት ነገር፣ በተለይ ቱታ ሲሆን ደግሞ ሸራም ስለሆነ ከባድ ነው። አሁን የልጅ ልብስ እንኳን ማጠብ በሚከብድበት ጊዜ ያ ነገር ሆኖ አቁመሸዋል።
አቁሜያለሁ፣ አትቻለሁ።
ስንት ልጆች አሉሽ?
ሶስት ልጆች።
አልሐምዱሊላህ።
ሁለት ወንድና አንድ ሴት።
የሚማሩ ልጆች አሉ?
አንዱ 12 አመቱ ነው፣ ሴቷ 10 አመቷ ነው፣ ወንድ ደግሞ የ5 አመት ልጅ አለ።
ስንተኛ ስንተኛ ክፍል ተማሪዎች ናቸው?
የ12 አመቱ 4 አመቱ ነው፣ አራተኛ ክፍል ነው።
አራተኛ ክፍል።
10 አመቷ ደግሞ ሶስተኛ ክፍል ነው። ያኛው ደግሞ ዘንድሮ ነው የገባው፣ የ5 አመቱ ማለት ነው።
ሁሉንም እያስተማርሽ ነው። ልጆችን ታስተምሪያለሽ፣ መብላት መጠጣት አለባቸው፣ መልበስ መጫማት አለባቸው። ታዲያ አንቺ አሁን ስራ እየሰራሽ አይደለምና ምንድን ነው ልታደርጊያቸው?
በቃ በሰው ወኪል አንዳንድ የሚያውቀኝ ሰው ልብሳቸውን በምን አልሐምዱሊላህ ብቻ ራቆታቸው አይሄዱም፣ ሳይበሉም አያድሩም። አልሐምዱሊላህ ይመግባቸዋል አላህ እና ያው የተቻለኝ አደርጋለሁ፣ ካገኘሁም እበላለሁ። አልሐምዱሊላህ በቃ አላህን አመስግኜ እኖራለሁ።
አልሐምዱሊላህ። የቤት ኪራይ አለብሽ?
አለብኝ።
ይሄ ቤት ስንት ትከፊበታለሽ?
ይሄ 100 ብር እከፍላለሁ። በማዘን ነው እንጂ።
በጣም የሚገርም ነው። እኔ ከዚህ ቦታ ላይ ክቡራን ተመልካቾቻችን እንደዚህ አይነት ሰዎችን ማበረታታትና ማመስገን ያስፈልጋል። አላህን ሰውን ያላመሰገነ አላህን አያመሰግንም ነውና፣ አዎ የቤት አከራዮችሽ ማለት ነው።
አዎ ሰለሞንን በማዘን ነው እንጂ በእርግጥ በአሁን ሰዓት እንዲህ አይነት አይገኝም። በጣም
እንዲህ አይነት መልካም ሰዎች እንግዲህ ስናይ እኛም እንደሰታለን። አከራዩ ሰለሞን ነው የሚባለው። ሰለሞን እዚህ አካባቢ ኳስ ሜዳ ነው ያለው። ከዛ በላይ የሚከራይ ቤት ነው። ነገር ግን እህታችን የምትሰራው ስራ ስለሌላት ብሎ እንግዲህ ዛሬ 14 ዓመት አብራው ኖራለች እና እንዳትወጣ ዋጋ ሳይጨምር በዚህ ዋጋ ያደረገበት ሂደት ትልቅ ስጦታ፣ ትልቅ ልገሳ ነውና አላህ ኸይር ጀዛውን ይክፈለው። በያላችሁበት ዱዓ እንድታደርጉለት ነው የምንመኘው። እንግዲህ የቤት ኪራዩ ይመጣል። ያም ሲመጣ ምንድን ነው የሚሰማሽ? እንደ እጅሽ ላይ ሳንቲም ሲጠፋ?
ከባድ ነው። በቃ ሌላ እኮ አልበላሁም አትልም። በቃ እንደው አላህ ይረዝቃል። ሳትበላ ውለህ አታድርም። ግን ያ ቀኑ በሚመጣ ሰዓት በጣም ከባድ ነው።
ሰዎቹም ተባብረዎች ስለሆነ ላለማስቀየም የምታደርጊው ጥረት አለ።
በጣም።
ወር አንድ ቀን የሆነ ነው የሚመስለው አይደል?
ሱብሃንአላህ በጣም ከባድ ነው። በቃ ዛሬ ከፍለህ ነበር፣ በቃ ለሚቀጥለው ነው ጭንቀትህ ማለት ነው። በተለይ እንዲህ ገቢ ከሌለ አስቸጋሪ ነው። በቃ ለሚያውቀው ያውቀዋል።
አንቺ መስራት ነው የምትፈልጊው እንጂ እንደው የሰው እጅ መጠበቅ አይደለም የምትፈልጊው። ምክንያቱም አላህ ይጠብቅሽ። አዎ አንቺ ጥሩ አቅም አለሽ፣ ወጣትም ነሽ። ግን የጀርባ ችግር ሆነና ልብሱን ማጠብ ማሸት ባትቺ ያልታጠበ ያልጸዳ ልብስ ብትሰጫቸው
አሁን በመከራ ነው። በቃ በጣም ስለሚያመኝ የልጆቼ ልብስ ራሱ ለማጠብ እኔ ነኝ የማውቀው ምን ያክል እንደምሰቃኝ ማለት ነው።
ክቡራን ተመልካቾቻችን እንግዲህ ያለውን ሁኔታ አሳውቃናለች።
በተለይ ከቤት ኪራይ ጋር ተያይዞ የአንድ አመት የቤት ኪራይ እኮ እንክፈል ቢባል almost ወደ 13,100 ብር አካባቢ ብቻ ነው የሚመጣው። እችን የ13,100 ብር የአንድ አመት እፎይታ መስጠት እፈልጋለሁ የሚሉ ሰዎች ካሉ እስቲ ከራሷ አንደበት ስልክ ቁጥሯን እንሰማለን። እባክሽ።
0913 10 20 60።
0913 10 20 60፣ 0913 10 20 60፣ 0913 10 20 60። እንግዲህ እኔም አልጠፋብኝም። በቃ ቀላል ነው። 10 20 60፣ 13 መሆኗን ብቻ ማስታወስ ነው። አላህ የሚሰጡ እጆችን በእጥፍ የሚመነዳ ጌታ ነው። ሰጪ እጆች ከተቀባይ እጆች በላጭ ናቸው እያለ ሰጪዎችን የሚያበረታታ ቸር የሆነ ጌታ ነው። በምናወጣው የሚሰጠን ራሱን ምትክ ሳይሆን እጥፍ በእጥፍ ደራርቦ የሚሰጥ ቸር የሆነ ጌታ ነው። አላህ ተዛዘኑ ብሎናል። መተዛዘን ደግሞ የእሱ ትእዛዝ እስከሆነ ድረስ የምናደርገው ነው። ይህንን ነገር ማድረግ ወንድማዊነት፣ እህትማማችነትን የሚያበረታታ፣ እኛ የምናበረታታው ትልቅ መልካም በጎ ስራ ነው። በርካታ በጎዎች አላችሁ። ልክ እንደ ሰለሞን፣ ለምሳሌ ሰለሞን የቤት ኪራይ አልጨምርም በዚህ ቤት ውስጥ ማለቱ ትልቅ ስጦታ እንዳለ ሆኖ እሱ አልጨምርም እያለ የእሱ የመደባት ብር ግን ጊዜ እንድትዘገይበት አያስፈልግም እና በተቻለን አቅም 13,100 ብር መስጠት የሚፈልግ ራሷኑ ደውሎ አግኝቶ ይስጣት። እኛ ግን ውጪ ጥቂት ተወያይተን ተመልሰን እንመጣለን። ጠብቁን። መልካም የኢድ አልፈጥር በዓል ይሁን።
አይምሮ እጅ ካልዛለብህ ከሰራ ሳምሮ እግር ካደረሰ ልብ ያሻው ቦታ ሀብታም ነህ አመስግን የዓለሙን ጌታ። ጥሬ መጎርደሚያ ጥርስ ካልነፈገ አላህን አመስግን ለምን ትሰንፋለህ? እሱ ሂሳብ ያውቃል የዓለሙ ቀማሪ። አልሐምዱሊላህ ይላለው ሰው ጀማሪ። ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ምግብ የሚያስመርት ህመም ከሌለብህ እወቀው በዓለም ላይ ሀብታሙ አንተነህ። እንቅልፍ ካላሳጣ ተኝተህ ከነካ ሀብታሙ ሰው አንተነህ፣ አላህ ነው ጠበቃ። የዝናቡን ጌታ የፀሐዩን ጌታ የሚቆም የሚፈር ባንዴ ሁሉም ቦታ የማይመረመር ሁሉን ቻይ በሆነው የሚያጣው ምናለ በስሙ የለመነ።
ክቡራን ተመልካቾቻችን እንግዲህ ቆይታ ስናደርግ አይታችኋል። እህታችን እዚህ አካባቢ ያሉትን ጋራጆች ቱታ ነው የምታጥበው። የጀርባ ችግር አለባት። እንደዚሁም እጅ በጣም እየደከመ ስለሄደ ልናደርግ የፈለግነው ነገር ይሄንን እቃ ወስደን surprise ማድረግ ነው። ተከተሉ። ውጭ ተወያይተን ነው የመጣነው። በመጀመሪያ ደረጃ ለእንኳን አደረሳችሁ ልጆች ያለበት ቤት ስለሆነ ኢድ ብዙ ጊዜ የደስታ የመደሰቻ ቀን ነው አይደል? ለልጆች ዳቦ ቆሎ ይዘናል። ለልጆች አሁንም ቸኮሌት ይዘናል። በተጨማሪ ደግሞ cookies ይዘናል። ጣፋጮችን ልጆቻችንን እያበላን የሚችል ሰው አዲስ ለብሶ ያልቻለ ደግሞ ልብሱን ንጹህ አድርጎ ንጹህ ልብስ ለብሶ የሚከበር የመደሰቻ ቀን ነው። ስለዚህ እኛ ስለ ደስታ ልናወራ ነው የመጣነው። የእህታችንን ችግር ነግረን ውስጣችሁን ቀልባችሁን ለመስበር ወይም ለማሳዘን ሳይሆን እህታችንን እንዴት እናስደስታት፣ ይህንን ቀን እንዴት በደስታ ትለፍ ብለን ተወያይተን የመጣነው። ለማስደሰት ደግሞ ያሰብነው አንድ surprise አለን። የመጀመሪያው የጣፋጭ መለገስ ነው የሚሆነው። Surprise ኣችን ደግሞ ከሙያዋ ጋር የተያያዘ አንድ surprise ይኖረናል። ኢብራሂም፣ ሁለት ኢብራሂሞች አሉ፣ ኤልያስም አለ። እስቲ እንውጣና surprise ኣችንን ይዘን እንግባ። እንደው አንቺ አሁን የልብስ አጠባውን ለመጀመር ምንድን ነው ያስፈልገኛል ብለሽ የምታስቢው?
ያ ማሽን ቢኖረኝ አጥባለሁ።
ምክንያቱም እጅሽ ማሸት አይችልም እና ማሽን ግን ቢኖር የተወሰነች ገቢ ማግኘት ትችያለሽ ማለት ነው።
አይችልም። አውቆ እችላለሁ። አዎ እችላለሁ። የሆነ
የማስጫ ግቢውን እንዳየነው ከሆነ በጣም ቆንጆ ነው፣ ሰፊ ነው።
ይመቻል፣ ችግር
የሚከለክልሽ ሰው የለም። የግቢውን ሰዎች ሳያቸው በጣም የሚደጋገፍ ደስ የሚል ነው። እንዲሁም አሁን ወደዚህ ስንገባ አንቺ ጋር እንደምንመጣ ስንነግራቸው እየመረቁን ነበር።
ልክ ነው።
ሙስሊም ክርስቲያኑ ክርስቲያኑ እግዚአብሔር ይስጣችሁ ይለናል።
በጣም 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 አመሰግናቸዋለሁ።
እንደዛ እያሉን ነበርና
በመጨረሻ ላይ በጣም አመሰግነው ሰው አለ።
መልካም። ስለዚህ እስቲ የምንችለውን ነገር ይዛችሁልን ነው። እንግዲህ የምትመለከችው በአራት ፈርጣማ ጉልበተኞች የሚሸከም ትልቅ እቃ ነው። ይሄ እህታችን ማጠብ አትችልም ብለው ሲነግሩን፣ ነገር ግን ስራው ለልብስ አጠባ የሚመች ነው ሲሉን፣ ለልብስ አጥቦ ለመተዳደር የሚሆን ጠንካራ የሆነ ነው የመረጥነው። እንደገና ደግሞ አሁን ካሉት የልብስ ማሽኖች ውስጥ ከፍተኛ ኪሎ ማጠብ ይችላል። እስካሁን ድረስ ያለው ከፍተኛው 14 ኪሎ ነበር። አሁን 1 ኪሎ ተሻሽሎ መጥቷል። 15 ኪሎ የሚመዝን ልብስ ማጠብ የሚችል ይዘንልሽ መጥተናል። አብሽር፣ ሂድ ሂድ ወደዛ። ይሄን ይመስላል እንግዲህ እንደምትመለከችው ቁሚና ማየት ትችያለሽ። የተሟላ ነው፣ አዲስ ነው። የራሱ የሆነ ቧንቧ ካለች ከቧንቧ ላይ ውሃ ማስገቢያ የራሱ አለው። እቺ እዚህ ጋር ትሆናለች። ይሄ ከቧንቧው ጋር ይተሳሰርና ወደ ውስጥ ውሃ ማስገባት ይችላል። እዚህ ምልክቶች አሉት፣ ከፍተኛ፣ መካከለኛ ምናምን የሚል ውሃ የምትጨምሪበት መጠን ነው። እቺ ከመጭመቂያው ጋር የተያያዘች ናት። ይሄ እግር ጋር የተያያዘ ነው። ማኑዋል የራሱ አለው እንደምትመለከችው። እችኛዋ በማንኛውም ጊዜ መጭመቂያ በምንሰራ ጊዜ ልብሶች በተለይ እንደ ካልሲና መሰል ነገሮች ከዚህ ከመጭመቂያ ወጥቶ ወደ ውስጥ ከገባ ሞተር ያበላሻል። ስለዚህ የሚጨመቀውን ልብስ ካስገባሽ በኋላ እቺ ገብታ መጫን አለባት እንደዚህ ልብሱን። ከዛ በኋላ ነው እነዚህ ያው ለአንቺ መንገር አያስፈልግም። የከተማ ሰው ነው፣ እንዴት መታጠብ እንደምትችይ ታውቂዋለሽ። እሺ አረፍ በይ። ቢስሚላህ። ይሄንን እንድናደርግ ወደዚህ የላኩን ከዚህ ቀደም እዚህ አካባቢ ያሉ የኢትዮ ሙስሊም መረዳጃ ጀዳ እና እዚህ ደግሞ ኳስ ሜዳ ቅርንጫፎች እነ ሀጂ ኢብራሂም ኤልያስ አሉ። አንቺን ይዘይሩሽ ነበረ፣ ነገሩን። እንደው ሰዎችን የሚበላ በየዕለቱ እየወሰዱ ከማስነፍ ይልቅ እስቲ ራሳቸው መስራት የሚችሉበትን መንገድ ብናመቻች የሚል ሀሳብ ስንጠይቃቸው እዛም ጀዳም ያሉትም እዚህም ያሉት ይሄማ ጥሩ ነው፣ እንዲሁም አንድ መስራት የምትችል እህት አለች ብሎ ወደ እናንተ ጠቆሙን። ታሪክሽን ሲነግሩን ደግሞ ይሄ ተገቢ ነው ብለን አሰብን። ያለሽበት አካባቢ የጋራጅ የሚበዛበት አካባቢ ከመሆኑ ጋር ተያይዞ የስራ ችግር አይኖርም። እንግዲህ አንቺ ሰርተሽ በሚቀጥለው ዓመት ሌላ ማሽን መጨመር ትችያለሽ ብለን እናስባለን። ምን ተሰማሽ?
በጣም ኸይር ጀዛችሁ አላህ ይክፈላችሁ። አስባችሁ አንድ ሙስሊም እህታችን አላችሁ ብላችሁ፣ አሁን ኢብራሂም እኔ ብዙም አላውቀውም በዚህ አጋጣሚ ማለት ነው። ኬሪያ ሀሰን ነች እንደው በቃ ስለ እኔ በጣም ተጨንቃ አለች፣ ግቢ ጎረቤቴ ነች። ኸይር ጀዛ አላህ ይክፈላት። እሷ ነች በቃ በየሄደችበት ለልጆች የሚሆን የሚለብሱት ልብስ አንድ ቀን ተቸግረው አያውቁም። ለራሴም አልፎ ተርፎ ለባለቤት የሚሆን ለምና ማለት ነው ራሷ ሳይከብዳት እና እሷ ነች በቃ የምትጠቁም። እኔ ብዙም ይሄን አክል በቃ ከሰው እንትን ማለት የለኝም እና ኸይር ጀዛው አላህ ይክፈላት። እሷ ነች በቃ ከብዙ ሰዎች የምታገናኘኝ ማለት በዚህ አጋጣሚ ከነ ቤተሰቦቿ ከነ ልጆቿ ኸይር ጀዛው አላህ ይክፈላት።
አሜን።
ሁሉም በእሷ ስር ያሉት በሙሉ ማለት ነው። ይሄ ቆጥሬ አልጨርሳቸውም። እና በእኔ ኑሮ ውስጥ ላይ ደግሞ በእኔ ህይወት ላይ ያሳለፉ ብዙ ሰው አሉ፣ ክርስቲያኖችም ይሁን እንዲህ እንዲህ ቆጥሬ አልጨርሳቸውም። በዚህ አጋጣሚ ሁላቸው ከልብ ያመሰግናቸዋለሁ።
አብሽሪ።
በቃ ምለው ነገር የለኝም።
እንዲያው አሁን ይሄ ማሽን መምጣቱ በአንቺ ህይወት ምን ለውጥ ሊያመጣ ይችላል?
ያመጣል። በጣም ከምንም በላይ አንተ እኮ አቅም ካለህ፣ አዎ ጉልበት ካለህ የሰው እጅ አታይም።
የመስራት ፍላጎት
በቃ ምክንያቱም አላህ በላብህ የመጣ ነው ደስ የሚልህ። ግን እንዲህ አይነት ድጋፍ ስታገኝ ከምንም በላይ ነው። ገብቶሃል? ምንም በቃ የሰው ነገር አትከጅልም፣ የሰው ነገር አታይም። ሰርተህ ቤት ገና ለሌላ ሰውም ለመጥቀም ታስባለህ፣ ትሞክራለህ። አላህ ጤና እስከሰጠህ ድረስ፣ አፊያ እስካለህ ድረስ ማለት ነው። እና ከምንም በላይ ደስ ብሎኛል። አላህ ኸይር ጀዛችሁ አላህ ይክፈላችሁ።
አሜን አሜን። እንደው በእጅሽ በምታጥቢበት ጊዜ በቀን ምን ያህል ታጥቢ ነበረ?
እኔ ምንም መናገር አልችልም። በቃ
በእጅሽ በምታጥቢበት ጊዜ
አጥባለሁ። በቃ የሆነ
የምን ያህል ብር ትሰሪ ነበረ?
እስከ 70ም እስከ 100 ብርም።
የሚገርም፣ በእጅሽ እያጠብሽ ማለት ነው።
በእጅ እያጣሁ በቃ ጠዋት ወጣና ደግሞ ሌቦቹ በዛ ላይ ሌቦቹ ራሱ አዛ ያደርጉሃል። ገብቶሃል? ሜዳም ስለሆነ በቃ በየጊዜ እንዲህ በቃ ሰው ሁሉ የገራጆች ሁሉ አዋጥተው ስንት ይከፍሉልኛል።
ልብስ ሊሰረቅብሽ ይችላል። ይሸፍኑልሻል።
አዎ ይከፍሉልኛል። ኸይር ጀዛቸው አላህ ይክፈላቸው። እና በጣም በህይወቴ ብዙ እንትን አረጋችሁ። ኸይር ጀዛ አላህ ይክፈላችሁ። አስባችሁ አላህ ኸይር ጀዛችሁ አላህ ይክፈላችሁ። እኔ ብዙም መናገር አልችልም።
አብሽሪ አብሽሪ፣ ያስታውቃል። እንግዲህ ሰዎች እኛ የምንፈልገው የደስታ ቀን ስለሆነ ሰዎችን ማስደሰት ነው፣ በደስታ ማስደንገጥ ነው የምንፈልገው እና እህታችን ተደስታለች።
አስደስታችሁ።
የኢትዮ ሙስሊም መረዳጃ ማህበር ጀዳ አባላት እዚህ ኢትዮጵያም ውስጥ ያላችሁ አላህ ኸይር ጀዛችሁን ይክፈላችሁ። እህታችን እንደነገረችን በእጇ እያጠበች በቀን ከ70 እስከ 100 ብር ድረስ መስራት ትችል ነበረ። ያ ማለት ደግሞ ሳምንቱን ሙሉ ብትሰራ 30 ቀናቶችን ሰራች ብለን ብናስብ almost 3000 ብር በእጇ ትችል ነበረ። በማሽን ሲሆን እንዲው ተውት፣ ማሽኑም እያረፈ ይስራ ቢባል በ150 ብር እንኳን ብታደርግ በወር 4500 ለማግኘት ትችላለች። ከዛ ውስጥ 1000 ምናምን ብሩ ለቤት ኪራይ ልትከፍል ትችላለች። ነገር ግን የመጀመሪያው ስራ የሚሆነው፣ የመጀመሪያው ስራ እንዲሆን የምንፈልገው ራሷን ማቋቋም፣ ልጆቿን የተሻለ ማብላት ማጠጣት ነውና የቤት ኪራዩን ጉዳይ እስቲ ከራሷ ላይ እናንሳላት። ቀደም ብዬ ነግሬያቸዋለሁ። 1100 ነው፣ 13,000 ምናምን ብር አካባቢ ነው ሊመጣ የሚችለው እና ይሄንን መስጠት እንፈልጋለን የምትሉ ሰዎች የአንድ አመቱን ከፍለንላት ስራ ትስራ። ከአመት በኋላ መተን እንዘይራታለን። እርግጠኛ ሁለት እና ሶስት ማሽኖች ኖረዋት የተሻለ ህይወት ውስጥ እንደምትቀጥል ተስፋ እናደርጋለን። የጉሊት ስራ መስራት ትችላለች ምናምን። ነገር ግን አሁን ቤቷ ቁጭ ብላ በቀላሉ ልትሰራ የምትችል ግቢው ጥሩ ስለሆነ ማለት ነው ይህንን ማሽን አምጥተናል ማለት ነው። እንግዲህ እንኳን ለተከበረው የዒድ አልፍጥር በዓል በሰላም አደረሳችሁ። መልካም ዒድ። ሌሎች ፕሮግራሞች ከስቱዲዮ ወደ እናንተ ይደርሳሉ። አሁንም ተከታተሉ።
ኸይር ፈላጊ፣ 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 ኸይር ፈላጊ።